ሞታለኝ ከአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ህዝብ ግንኙነት ኃላፊ። ያው በዛሬው ዕለት ታህሳስ 15 2017 ዓመተ ምህረት በደጋዳሞት ወረዳ ገሳግስ ሽምብርማ ቀበሌ ልዩ ስሙ ጉጉብታ ተብሎ የሚጠራ ቦታ ላይ የአባሻውል ኃይሌ የመንፈስና የግብር ልጆች የሆኑት የጨለማ ተርቦቹ የደጋዳሞት ብርጌድ ሶስተኛ ሻለቃ ማለትም ታዱ አንተነህ ሻለቃ በጠላት ላይ ከፍተኛ ኪሳራ አድርሳለች። በተለይ ከሌሊቱ 11 ሰዓት ተኩል ገደማ የጀመረ ውጊያ ነው። እስካሁኗ ሰዓት ድረስ ውጊያው ተጠናክሮ ቀጥሏል። በተለይ አገዛዙ ገዢ ቦታዬ ነው ብሎ የሚያስበውን ምሽግ ከማስለቀቅ አንጻር አናብስቶች የደጋዳሞት ፈርጦች በዛሬው ዕለት እልህ አስጨራሽ ትንቅንቅ በማድረግ የመጀመሪያውን ምሽግ ሰብረው እስከ ቴክኒክና ሙያ ክሬቸሩ ባለው ነበር ቀጠናው ሲደረግ የነበረው፣ የውጊያ ቀጠና የነበረው። ስለዚህ ሰፊ ቀጠና ነው። ስለዚህ ከጉጉብታ እስከ ቴክኒክና ሙያ ትምህርት ቤት ድረስ ነበረ ውጊያው ሲካሄድ የነበረው። እንግዲህ በዚህ ውጊያ ላይ በጠላት ላይ እጅግ አመርቂ ድል ማስመዝገብ ተችሏል። እንግዲህ በጨለማ ነበር ውጊያው ሲካሄድ የነበረው። አካባቢውን በተሟላ መልኩ የሚያውቁት የኛ ልጆች ናቸው። ስለዚህ ጠላት አካባቢውን አያውቀውም ነበረ። በዚህ ላይ ጠላት ምንም አይነት ዝግጅት አላደረገም። ቦታው ብቻ ገዢ ቦታ ስለነበረ ያንን ቦታ ይዞ ይሁንታ ይሆነኛል፣ ይዞታ ይሆነኛል ብሎ አስቦ የነበረው ቦታ ነው። እጅግ ከፍተኛ ምሽግ ነበር ቆፍሮ የነበረው። ነገር ግን በቁመቱና በፍርሃቱ ልክ የቆፈረው ጉድጓድ ከአናብስቶች የደጋዳሞት ፈርጦች ክንድ አላስመለጠውም። ስለዚህ ዛሬ እስከ 2 ሰዓት ድረስ እጅግ በጣም ከፍተኛ ሩጫ ነበር የነበረው በጠላት ሰራዊት በኩል። የመጀመሪያው ምሽግ በሚለቀቅበት ሰዓት እንግዲህ በከፍተኛ ልምምድ ያሰለጠናቸውና ሀገራችን ወክለው በኦሎምፒክ እና በተለያዩ ዓለም ሻምፒዮኖች ይወዳደራሉ ብለን የምናስባቸው አትሌቶቻችን እንኳ በዚህ ፍጥነት ይሮጣሉ ብለህ በማታስበው መልኩ የአብይ አህመድ ዙፋን ጠባቂ ሰራዊት በተስፋ መቁረጥ ውስጥ በመረበሽ ውስጥ ሆኖ ፊሽካ ጭምር እየተነፋ ከዘራ ጭምር ነው ለማስቆም የጠላት ሰራዊት መኮንኖች ሲጥሩ የነበሩት፣ ወገን ነው ጠላት ነው እያሉ ማለት ነው። ምክንያቱም ወገን መሆኑንም ጠላት መሆኑንም መለየት የማይችሉበት ሁኔታ ነበር። ምክንያቱም አንዳች አይነት መረጃ አፈትልኮ አልወጣም። ስለዚህ የእኛን እንቅስቃሴ ማወቅ አልቻሉም። እነሱ ትላንትና ከምሽት ጀምሮ ወደ ደንበጫ መስመር ተጨማሪ ሬሽን፣ ተጨማሪ ተተኳሽ ለማስገባት ጥረት በሚያደርጉበት ሰዓት የእኛ ልጆች ደግሞ እነሱ ለቀው የወጡትን ወይም በሳሳበት በኩል በመግባት እጅግ አመርቂ ድል ማስመዝገብ ተችሏል። እንደዚህ አይነት ድሎችን ስናስመዘግብ በወገን ላይ አንድ ቀላል ቁስለኛ ብቻ ነው የደረሰው እስካሁን ሰዓት ድረስ። እንግዲህ አሁንም ውጊያው እንደቀጠለ ነው። ተጠናክሮ የሚቀጥልበት ሁኔታ ሊፈጠር ስለሚችል በጠላት ላይም በእኛ ላይም የደረሰ ሰብአዊና ቁሳዊ ኪሳራን ከማሳወቅ አንጻር በተለይ በሌሎች የመረጃ ሰዓታችን ማሳወቅ እንወዳለን። ከዛ ውጭ ግን እንግዲህ በደጋዳሞት ወረዳ መቀመጫ የሆነችው ፈረሴት ከተማ ጠላት ከገባበት ዕለት ጀምሮ በፈረሴት ከተማ ነዋሪ ላይ በጣም ከፍተኛ ጫና እያደረሰ ነው። እንደምታውቁት ላለፉት 2 ወራት ወረዳውን ተቆጣጥረን በነበረበት ሰዓት የጠላት ሰራዊት ደንበጫ ላይ በመቆም ምንም አይነት ሸቀጣሸቀጥ፣ ምንም አይነት የመድኃኒት ግብዓቶች ወደ ደጋዳሞት ወረዳ እንዳይገባ የከለከለው ህዝብ ነው። ህዝቡን እንደ ህዝብ በጠላትነት ፈርጆ ማለት ነው። ዛሬ ላይ ደግሞ አስተዳድራለሁ፣ እገዛለሁ ብሎ ሲመጣ ደግሞ ህዝባችን ባጸፋው ለእናንተ ምንም አይነት ምግብ ማቅረብ አንፈልግም፣ ምንም አይነት ሸቀጣሸቀጥ ማቅረብ አንፈልግም ብሎ ሁሉም ሱቁን ዘግቶ ጠፍቷል። ሱቅ ላይ የነበረውን እቃ በሙሉ አሽሽቷል። ስለዚህ ያሸሻችሁት ሆን ብላችሁ ለእኛ ላለመሸጥ ነው በሚል ስሜት ቤተክርስቲያን ጭምር ትላንትናና ከትላንት ወዲያ በመናገር ከዛሬ ጀምሮ ከተማ ውስጥ ያስቀመጣችሁት እቃ ካለ እንዘርፋለን፣ ምክንያቱም የምንበላው አጥተናል፣ የምንመገብበት ቦታ የለም። ስለዚህ በቤቱ በየቤታችሁ እየገባን ሁሉ እንዘርፋቸዋለን ባሉት ቃል መሰረት በትላንትናው ዕለት ታህሳስ 14 2017 ዓመተ ምህረት በተለያዩ ቤቶችን እየገነጠሉ ዘንቢል ሳይቀር ይዘው ወጥተዋል። እንግዲህ ይሄንን ያየው የከተማው ነዋሪ ደግሞ ከኛ ጋር በመወገን ሁለንተናዊ ትብብሩን በማድረግ ከተማውን ለቆ እየወጣ ባለበት ሰዓት ዛሬ ደግሞ ለወገን ደራሽ የሆነው የአባሻውል ኃይሌ የመንፈስና የግብር ልጆች ተርቦቹ ወይም አናብስቶች የደጋዳሞት ፈርጦች በጉጉብታ ቀጠና እልህ አስጨራሽ ትንቅንቅ እያደረጉ ነው። እንግዲህ እንደተለመደው ልክ እንደወትሮ የጀግንነት ስራችንን መስራት እንቀጥላለን። የጠላትን አከርካሪ እንመታለን። ጠላትን አከርካሪ ከሰበርን በኋላ ደግሞ ጠላት ባላሰበውና ባላቀደው ሁኔታ ከተማውን ለቆ እንዲወጣ የምናደርግበት ቀን ሩቅ አይደለም ብዬ አምናለሁ።